ተፈጥሮ ምን ያህል በራሷ ትክክል ናት የሚለውን እና walk እያደረግኩ ነበረ በዚህ ሰዓት ማለት ነው። እና እንደሚታወቀው ዱባይ ላይ በጣም ከፍተኛ የሆነ ዝናብ ዘንቦ ነበረ። ከፍተኛ የሆነም አይባልም በኢትዮጵያ አስተያየት ሳስበው ማለት ነው። እንደው በራሴ ከታዘብኩት ምን ያህል እንግዲህ የክረምቱ ወቅት ሲሆን ምን ያህል እኛ ጋር 2 ቀን 3 ቀን ሳያባራ የሚዘንብበት ሰዓት አለ። እዚህ ጋር ደግሞ እንግዲህ አስቡ ከአመት ሶስት ጊዜ እንደዚህ ነገር ነበር የሚዘንበው። ዘንድሮ እግዚአብሔር ይመስገን ትንሽ ያው ዝናብ የረጠባቸው ይመስላል። በረሃ ነው እንደሚታወቀው፣ ዝናብ የለም እና ዝናብ በናፍቆት ነበር የሚጠብቁት። ሲዘንብ ፈጣሪያቸውን ያመሰግናሉ፣ በደስታ ይጨፍራሉ። ዝናብ እየመታቸው በዝናብ መጓዝ እንደዚህ ደስ ይላቸዋል። የሆነ ካፊያ ሲሆን በጣም እንደ ትናንቱ የሆነ ኃይለኛ ማዕበል በአካል ሆነ ማለት ነው። እንደዚህ በረዶ ሲጥል ለእነሱ ብርቅ ነው እና በጣም የተገረምኩትና ያስደነቀኝ ነገር ቢኖር ተፈጥሮ በራሷ ለካ ትክክል ነች። አንዱን በረሃ ደጋ፣ እንዲሁም ደግሞ ወይና ደጋ ወይም ደግሞ በቃ አሁን እንደምናየው እንደ ዱባይ በረሃ ተፈጥሮ በራሷ ትክክል ነች የሚለውን እውነት እግዚአብሔር እንደው ሲፈጥር በቃ እዚህ ጋር ይሄ ይሄዳል፣ እዚህ ጋር ይሄ ይሄዳል፣ እዚህ ጋር ይሄን ባደርገው የሰው ልጅ መኖር ይችላል የሚለውን እና በጣም አስገርሞኝ ነው ማለት ነው። ምክንያቱም እንግዲህ በአንድ ቀን ዝናብ ነው መኪናቸው እንዳለ ቤታቸው ግማሹ እስከ ግማሽ ድረስ የገባባቸው አሉ። በጣም በሚያሳዝን ሁኔታ በጣም በጣም በቃ መንቀሳቀስ አይቻልም። መንገዶች ተዘጋግተዋል። እንዳለ ማዕበል ነው የሆነው እና በጣም ትገረማላችሁ። ወደ እኛ ሀገር ስትመጡ 3 ቀን 4 ቀን ዘንቦ ከዛ በኋላ መራመድ ትችላላችሁ። እንደው ጭቃ ሆኖ እግራችሁን ካላስቸገራችሁ በስተቀረ፣ እግራችሁን ለመንቀል ካልተቸገራችሁ በቀረ ይሄን ያህል ማዕበል አታዩ። መኪና የሚውጥ ወይም ደግሞ በጣም በሚያሳዝን ሁኔታ ቤታቸውን እስከ ግማሽ ድረስ የሚውጥ ማዕበል አታዩም እና ወይኔ እምዬ ሀገሬ ትላላችሁ። በቃ ያን ያህል ዘንቦ እንግዲህ 3 ወር ክረምት ነው። በተለይ ደግሞ ሐምሌ ላይ ይበረታል። ወደኛ ሀገር ስትመጡ በሐምሌ በጣም በጣም ከባድ ዝናብ ነው። ከነሐሴ 13 እንግዲህ በእኛ አነጋገር ደብረ ታቦር ከዋለ የለም ክረምት እንደሚባለው ማለት ነው። እስከዛ ድረስ ያው ኃይለኛ ዝናብ ነው። ግን ቢሆንም በቃ ሌሊት ዘንቦ ጧት ወደ ስራ ቦታችሁ መሄድ ትችላላችሁ እና በቃ ትገረማላችሁ። እኔ እዚህ ሀገር አንድ የታዘብኩት ነገር ቢኖር ማለት ነው የሆነ ከባድ ቢሆንና ማለት ነው ዝናቡ እንደዚህ በቃ በጣም ከአንድ ቀን አልፎ ሌላ በተደጋጋሚ የሚዘንብ ቢሆን ምን ያህል አደጋ ውስጥ እንደሆኑ፣ ህይወታቸው ምን ያህል አደጋ ውስጥ እንደሚገባ ነው የታዘብኩት። እንግዲህ ንፋስ እየነፈሰ ስለሆነ ምናልባት ድምፄ ሊያስቸግራችሁ ይችላል። ግን እኔ የተሰማኝ በቃም ብዬ ልንገራችሁ። አሁን እንደ ትናንትና ዘንቦ ከዛ በበነጋው ነው የ walk እያደረግኩ ነበረ። እስኪ በቃ ትንሽ ቀዝቀዝ ስላለ ምናልባት በዛውም ሱቅ ደርሼ ልምጣ ብዬ፣ ያው ሌላ ጊዜ ሙቀት ስለሚሆን መንቀሳቀስ አትችሉም። በጣም ነው የሚከብዳችሁ። እዛው ቤት ለቤት እንኳና ማለት ነው የሆነ ከሱቅ እቃ መጥቶ ተቀበሉ ስትባሉ በጣም ነው በቃ ንድድ ነው የሚያደርጋችሁ ማለት ነው። ልብሳችሁን አውልቃችሁ ሂዱ የሚላችሁ ይመጣል እና በጣም በጣም ነው የሚከብደው በቃ ከምላችሁ በላይ ማለት ነው። እና ያው ትናንትና ዘንቦ ስለነበረ እንግዲህ በበነጋው ነው ይህን ቪዲዮ እየሰራሁላችሁ ያለሁት። በቃ ደስ ይል ነበረ፣ ነፋስ አለው ምናምን እና ደግሞ ያው አንዳንዴ walk ም ያስፈልጋል ለሰው ልጅ ለጤንነት ትንሽ የእግር ጉዞ ማድረግ ያው ይመከራል። እንግዲህ ወደ ሌላ ርዕስ እንዳልወስዳችሁ ወደ ተፈጥሮ ልመለስ እና በቃ እዚህ ሀገር የሆነ አንድ አይበለውና ማለት ነው የሆነ ማት ነገር ቢሆን የሆነ ተራራ የለም። በቃ ሄዶ ወደ ተራራ ሄዶ የሚያሳልፉበት ቦታ የለም። አይገርማችሁም? እና በተከታታይ የሚዘንብ ቢሆን ህይወታቸው እንደማይቀጥል ነው ያሰብኩት። ምክንያቱም በአንድ ቀን ዝናብ ነው እንደዚህ ማዕበል ማዕበል፣ በቃ ምን ይጠፋቸዋል። መንገዶች ተዘጋግተዋል፣ መኪኖች አይንቀሳቀሱም እና ስራ እስከ ማቆም ድረስ ተገደዋል። ትምህርት ቤቶች ተዘግተዋል እና እንደዚህ ስታዩ ወይ ሀገሬ እምዬ ሀገሬ ነጻነት ብቻ ነው ያጣነው። የእውነት በቃ ተፈጥሮ በራሱ አስተካክሎ ሰጥቷታል። አየሯ ተስማሚ ነው። ጠዋት ቀዝቀዝ ይላል፣ ከሰዓት እንደገና ሞቅ ይላል፣ ከዛ ማታ ተመልሶ ቀዝቀዝ ይላል። እዚህ ሀገር ደግሞ ሙቀት ከሆነ ሌሊቱም ይሞቃል፣ ቀኑም ይሞቃል፣ ጠዋትም ይሞቃል። በጣም ነው የምትገረሙት። እና ያው እንግዲህ አስቡ፣ ዱባይ ዘናጯ ከተማ ናት። በጣም በቴክኖሎጂ ርቀው ሄደዋል። በጣም ጎበዞች ናቸው። ግን ደግሞ አስቡት፣ ያቺ ዘናጯ ከተማ ይህን ያህል በአንድ ቀን ዝናብ እንደዚህ ከሆነ በተደጋጋሚ የሚዘንብ ቢሆን ምን ይሆናል ብላችሁ አስቡት። እኔ በጣም ነው የገረመኝ እውነት ለመናገር ሀገሬን እንዳይ ነው ያደረገኝ። ተፈጥሮ በራሱ ትክክል አድርጎ ነው የሰራው። በረሃውን በቃ ለዚህ ሀገር ለዚህ ሁኔታ በረሃ ነው የሚስማማው ብሎ እግዚአብሔር ሁሉን ነገር በቃ አስተካክሎ እንደሰራው እውነት አይቼበታለሁ ብዬ ነው የማምነው። ምክንያቱም እዚህ ሀገር በቃ በተደጋጋሚ ቢዘንብ ኖሮ፣ አሁንም ደግሜ እጠይቃለሁ፣ በተደጋጋሚ ቢዘንብ ኖሮ ምንድን ነው የሚሆኑት እነዚህ ሰዎች? በአንድ ቀን ዝናብ እስከ ግማሽ ድረስ ወጧቸው ቤቱ ውሃ በውሃ ሆኖ። እህቶቼ በዚህ አጋጣሚ እንዴት አሳለፋችሁት? የራሳችሁን አስተያየት ከስር ብታስቀምጡልኝ ደስ ይለኛል። ምክንያቱም በጣም ነው በየመስኮቱ በጣራው ይገባል እንዳለ ቤቱ ጎርፍ ነው። እኔ ጋ ያው እናንተ በቲክቶክም በዛም እንዳየሁት ባይሆንም ገብቶ ቀኑ ሙሉ ስዝቅ ነው የዋልኩት ውሆ ማለት ነው። እና እናንተ እንዴት አሳለፋችሁት? በዚሁ አጋጣሚ እህቶቼ እግዚአብሔር እንደው ጉልበት ይሆናቸው። ምክንያቱም እሱን በፎጣ እየጨመቁ ማስወጣት በራሱ በየትስ ይወጣል? ወደ መሀል ስትሄዱ እኮ ቤቱን እስከ ግማሽ ድረስ ነው ዋጠው። በየትስ ይወጣል? የትስ ይደፋል? በጣም እኮ ነው የሚገርመው guys። እና በቃ ምን ብዬ ልንገራችሁ፣ አንድ በቃ በረሃ አድርጎ የሰራው ትክክል ነው። በቃ እግዚአብሔር ትክክል ነው፣ በነገሮች አይሳሳትም። ሁሉን አንድ አሁን እዚህ ጋር የሚሄደው በረሃ ነው፣ እዚህ ጋር የሚሄደው ደጋ ነው ብሎ አስተካክሎ እንደፈጠረው በጣም ይገርማቸዋል፣ ትገረማላችሁ። እና አሁን እግዚአብሔር ይመስገን ያው በበነጋው ስለሆነ መንገዶቹ ደርቀው ተከፋፍተው ምናምን ነው ወደ ሱቅ እየሄድኩ ያለሁት ማለት ነው። እና ምን ልላችሁ ፈልጌ ነው፣ በቃ የእኛን ሀገር ስታስቡ ወይ AC የለም፣ በቃ ትተኛላችሁ እንደፈለጋችሁ ሰርታችሁ ውላችሁ ለመግባት አየሩ በቃ ምንም አስቸጋሪ አይደለም። በረሃውም ቆላውም ደጋውም ቢሆን በቃ በጣም ነው የምትገረሙት። አስተካክሎ የፈጠራት ሀገራችን ኦ ሰላሟ ይመለስልን፣ ሀገራችን ሰላሟን ይመልስልን። በእውነት በእውነት ነው የምላችሁ፣ ራቅ ብላችሁ ካላያችሁት በስተቀረ እዛው አካባቢ ማለት እዛው በቃ እዛው ተወልደን እዛው እስካደግን ድረስ አዲስ ነገር እስካላየን ድረስ ምንም እንዳልሆነ ምንም እንዳልሆነ ነው የምታስቡት። ግን የሆነ ከሀገር ስትርቁ ግን ይህንን ሁሉ በቃ እንድታስተውሉ ያደርጋቸዋል። ምን ያህል በቃ ምላችሁ ምን ያህል አየሩ ከባድ እንደሆነ ያለ የሆነ በቃ ምን ልበላችሁ፣ ሲከፋችሁ ነው የምትንቀሳቀሱት ሙቀቱ በሙቀቱ ሰዓት ማለት ነው። እንግዲህ ዘንድሮ ያው በተደጋጋሚ ዘንቦላችኋል። ያው ይሻላል ዘንድሮ እና በአመት ሶስቴ ነው የሚዘንበው። በቃ ሲዘንብ በጣም ነው ደስ የሚላቸው። በቃ ልክ ዝናብ ዘነበ ብለው ፈጣሪያቸውን ያመሰግናሉ። ምክንያቱም በጉጉትና በስስት ነው የሚጠብቁት ማለት ነው። እናም በቃ ምን ብዬ ልንገራችሁ፣ የትናንቱን ማዕበል ስታዩ በየቤቱ ገብቶ መንቀሳቀስ ምናምን ሲያጡ ማለት ነው። በቃ እንዴ ምን ጉድ ነው፣ ምን ጉድ ነው። በቃ ባህር ነው የሆነው። በቃ ሀይቅ ነው የሆነው፣ የሆነ ሀይቅ ነው የሆነው። መኪኖች ተውጠዋል። እና ያን ያህል ደግሞ እኮ የሚገርመው ዝናቡ ማለት ነው በጣም ከባድ አይደለም። ቀስ ብሎ ነው ሲዘንብ የዋለው ማለት ነው። ቀስ ብሎ በቃ እንደኛ ሀገር ግምግምታ ምናምን በጣም ዶፍ አይነት ነገር አይደለም። የዝናብ ዶፍ አይደለም። የሆነ ቀስ ብሎ ነው እየዘነበ የነበረው ማለት ነው። ግን ያሆኑ በቃ ይህን ያህል ማት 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 እና በጣም ነው እየገረመኝ ማለት ነው። በጣም እንደ እውነት ሀገራችንን እንዳይ ነው ያደረገኝ። በእውነት እኔ ከጦርነት የምንወጣበት ቀን ናፈቀኝ። በሰላም የሰው ልጅ ወጥቶ እንዲገባ ማለት ነው። ምክንያቱም ከዚህ በቃ ከጦርነት ከእርስ በርስ ወጥተን ያለንን የተሰጠንን አጣጥመን እንድንኖር፣ በሀገራችን ሰርተን እንድንቀይር እና በቃ ከዚህ ከስደትም ወጥተን ማለት ነው። እውነት በቃ ከሀገራችሁ ስትርቁ ነው ሁሉ ነገር የምታዩት ማለት ነው። ምን ያህል እግዚአብሔር እንደሆነ አሟልቶ ሰጥቶናል። እኛ ጋር አሟልቶ ሰጥቶን ፍቅር ብቻ ነው የገደደንን። አንዱ ከአንዱ ቦታ አትሄድም ሲባል፣ በቃ እንደዚህ ምናምን አጥር አጉራ ሲበጅለት መከራ ስናይ፣ እንደዚህ ወጣቱ እየረገፈ ስታዩ ማለት ነው። የነገው ሀገር ተረካቢ ልማት የሚያለማው እነሱን ስታስቡ እና በዚህ ታዝናላችሁ ማለት ነው። ለምን እንደዚህ እንዴት በቃ ተፈጥሮ አስተካክሎ ሰጥቶን ሳለ ይህን ሳንጠቀምበት እንደዚህ በጦርነት እድሜ ልካችን እንድንማቀቅ መገደዳችን በጣም ነው የሚያሳዝነኝ ማለት ነው። እናም ጓደኞቼ በቃ የተገረምኩትን እንደው በጥቂቱ እውነት እገልጸዋለሁ ብዬ ሳይሆን የተሰማኝ ተፈጥሮ ምን ያህል ትክክል ነው፣ ተፈጥሮ በራሱ አይሳሳትም የሚለውን ለማስቀመጥ ነው የነበረኝ ቆይታ ይህን ይመስላል። ስላዳመጣችሁኝና ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።